ሁሉም ነገር ተወሽቆ በቃ እኛ አይናችን ላይ በጣም ችግር አለ። ይህንን ችግር ይህንን ፈተና አላህ ያውጣልን ኢንሻአላህ።
አሜን አሜን።
አሁን የሄደውን ይህን
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የራህመቱ ዩቱብ ተከታታዮች እንዴት ናችሁ? ያለው አልሐምዱሊላህ። ዛሬ እንግዲህ ከማሜ ጋር ብቅ ብያለሁ። ማሜ ከጠዋት ተነስተ ምን ትዝ እንዳላት አላውቅም። እንግዲህ ሞቅ አድርጋኝ እንግዲህ ከእናንተ ጋር እስቲ ማሜ ምንድን አስደሰታት? በጣም በቃ ስሜታዊ ሆና በቃ እንትን ስትለኝ እስኪ ለተመልካቾቼ አንድ ነገር አድርሽላቸው እስኪ ምክርሽን ምናምን ፈታ አድርጊላቸው ምናምን ብዬ እሷን ይዣት መጥቻለሁ። ምን እንደምትል እስኪ አብረን እናያለን። እንግዲህ
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም። ድምፅሽን ከፍ።
እንዴት ናችሁ? ሰላም ናችሁ? ውጭ ላላችሁ እዚህ ያላችሁት እንዴት ናችሁ? አልሐምዱሊላህ እኛ ሰላም ነን። ዘንድሮ ሀገራችን ላይ ትንሽ ሙሲባ ተፈጥሮልን ነበር። ያው ዝም ብለን በሀሳብ ነው የምንኖረው። ያው ልጆቻችን እየዘመቱ ነው፣ እየሄዱ ነው። ቲቪ ላይ ሌላ ነገር የሚታይ ነገር የለም፣ እሱ ብቻ ነው። ግን ትላንትና ጀምሮ አዲስ ነገር ሰምተን በጣም ደስ አለኝ። አብይ አህመድ ንጉሳችን ያው እኔ ጦር ግንባር መሄድ አለብኝ ብሎ ሄደዋል። ያላችሁት በጀርባዬ ኑ ብሎ ሄደዋል። ዱአ አድርጉልኝ ብለዋል። በአማራ በኩል ጸሎት አድርጉልኝ ብሎ ዱአ አድርጉልኝ ብሎ ራሱ እንትን ብሎ ሄደዋል። አላህ ይጠብቀው።
አሜን።
አላህ ይጠብቀው። ኢንሻአላህ።
አሜን ያ ረቢ ኢንሻአላህ።
እሱ አንድ ነገር ከሆነ ለእኛ እኮ ፈተና ነው። በዚህ ፈተና አላህ ያውጣልን።
አሜን ያ ረቢ አሜን።
አሁን ይኸው ልጆቻችን እስር ቤት ተቸግረው ያሉት አሁን በዚህ ምክንያት ነው። አገራችን አላህ ሰላም ያደርግልን።
አሜን ያ ረቢ።
እንዶ ዛሬ በጣም ደስ አለኝ። ያለበት በቃ በየቦታ እሱ ሲታይ በጣም እምባዬ መጣ። አሁን እሱ የራሱን ተከባብሮ መኖር እስቲ ለሀገሬ ብሎ ጀርባውን ሰጥቶ መሄዱ በጣም አስደሰተኝ። ራመቶ ተኝቶ ነበረ። ራም አብይ ጦር ሜዳ ሄደ እኮ ብዬ በጣም እንትን አለኝ። እኔ ወላሂ ጉልበት ቢኖረኝ እኔ ራሴ በጣም ነው እንትን ያለኝ ውስጤ በጣም በጣም ተደሰተ።
ልዘምት ነበር። እውነት ሄዳለሁ መጀመሪያ ነበር ሄዶ እኔም ሄዳለሁ ምናምን ብላ በቃ
በቦታው ተክቶ በቃ ሄደ። ግን እሱ አላህ ይጠብቀው፣ አገራችንም አላህ ሰላም ያደርግልን። የታሰሩት የተቸገሩት በዚህ ምክንያት ሊሆን ይችላል ተቸግረው ነው ያሉት። እኛ አላህ አምጥቶልን አገር አለን ብለን መተን ይኸው አገራችን የዚህ ሙሲባ ይሄ እንትን ስል በጣም ነው ቀን ማታ ዱዓ እያደረግን ነው። አልሐምዱሊላህ ረብል ዓለሚን። ያው አላህ የሆነ ነገር ትንሽ ነገር እንትን ለማለት ሙሲባ ይመጣል። ለሀገራችን የሆነ ትንሽ ፋታ ሊመጣ ነው መሰለኝ ይሄ ሙሲባ ይበዛብን። አላህ ይሄ ሙሲባውን ይሄ አላህ ጁንታውን አላህ ያንሳልን።
አሜን ያ ረቢ አሜን።
የሄደውንም ንጉሳችን አብይ አህመድ ልጄ አላህ ይጠብቆ፣ አላህ በከለላ ውስጥ ይዘው፣ አላህ እሱ እንኳን ዝንብ እንዳይነካው አላህ ይጠብቀው።
አሜን አሜን። አሜን። ከማን ብሎ ና ና ና ና
እንደዚህ ሆኖ እንዲህ በቃ ለሀገሬ ብሎ መሄዱ በጣም እኔ ደስ ብሎኛል።
እዚህ ጋር ነው።
በሙስሊም በኩል ሙስሊም ዱዓ አድርጉልኝ፣ በክርስቲያን በኩል በክርስቲያን ጸሎት አድርጉልኝ እና ያላችሁት ደግሞ ለሀገሬ እኔ ጦር ሜዳ በቃ በጀርባ ኑልኝ ብሎ ነው የሄደው። ሲናገር ራሱ በጣም ያሳዝናል፣ በጣም ያስለቅሳል። ስለዚህ አገራችን ይሄንን ልጆቻችን እስር ቤት የተቸገሩት ደግሞ አላህ ለሀገራቸው ያብቃቸው።
አሜን።
አገራችን እቺ ሁሉም ይኸው ይሄ ኑሮ ውድነት ምኑ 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 በዚህ በርሳችን አላህ ይጠብቀው።
ሁላችሁም አሜን በሉ።
ሁሉም ዱዓ አድርጉለት። ውጭ ያላችሁት ውጭ በኩል፣ እዚህ ያላችሁት በሙስሊም በኩል በክርስቲያን በኩል ለአብይ ዱዓ አድርጉለት።
አሜን። እንግዲህ ጓደኞቼ ሰምታችኋል። ሁላችሁም
አላህ በከለላ ውስጥ አላህ ይዞት አገሩ ተመልሶ ሁሉም ነገር ተስተካክሎ በደስታ በእሽቃ በእልልታ የሚመለሰው አላህ ያድርግልን።
አሜን አሜን።
ቢኢዝኒላህ እንደዚህ ያላችሁ ዱዓ አድርጉለት።
አዎ ወላሂ ኢንሻአላህ።
እሱ አንድ ነገር ሲሆን እኛ የሆነ ትንሽ ፈተና ይመጣል መሰለኝ። በዚህ ፈተና አላህ ጠብቆን እሱ አላህ ጠብቆት አሸንፎ እንደሚመጣ አላህ አድርግለት ኢንሻአላህ።
አሜን አሜን።
ሀገራችን ሰላም ይሁን። አንዳንድ ነገር የሚሰማ ነገርም ደስ እያለን ነው። ትላንት ጀምሮ ብዙ ነገር እየተፈጠረ ነው በሱ በኩል ማለት ነው። ትንሽ ጉዳት አልገባንም። ትንሽ ደስ ደስታም እየሰማን ነው። እንደዚህ ሆኖ አሸንፎ ለሀገሩ ላይ በእልልታ በደስታ የሚመለሰው ቀን አላህ
እስኪ ሰሞኑ አሁን በተለያዩ ሀገሮች ውስጥ ወደ 33 ሀገራት ለኢትዮጵያ ኢትዮጵያን ለመደገፍ ብዙ ሀገራት ወጥቷል።
ወጥቷል። አዎ።
አይተሸዋል አንቺ በቴሌቪዥን ምናምን እየተከታተልሽ ነበር፣ ስታለቅሽም ነበር በጣም።
አዎ፣ ተደስተን ከተመለሰ አገራችን በቃ ተመለሰች እያል ያው ትንሽ ወደ አዲስ አበባም ተቃርቧል ተብሎ ሰውዬው አሁን ደንግጠው ነው ወጥቶ ሄደው።
እና ምንድን ነው የምታስተላልፊው እስኪ?
በድንጋጤው አላህ በደስታው አላህ አዛውርለት ኢንሻአላህ። እሱንም አላህ ይጠብቀው።
አሜን።
ግን ወጥተዋል በየቦታ እነሱንም እየሰደቡ በቃ ውሸታሞች፣ ስራ ፈቶች እያሉ እየሰደቡ፣ እኛ ሌላ ነገር ኢትዮጵያ ያለ ነው ሌላ ነገር የምናየው ነገር የለም። ይሄ ኢትዮጵያ ነው። ኢትዮጵያ ስትኖር ነው እኛ የምንኖረው።
ትክክል።
ውጭ ያሉት ልጆቻችን አገሩ ሰላም ስትሆን ነው አገራቸውን የሚገቡት። የታሰሩትንም አገር ሰላም ሲሆን ነው አገራቸው የሚገቡት። ይሄንን አላህ በላውን አላህ አብርዶ እስር ቤት የተቸገሩትን ልጆች አላህ ያውጣቸው፣ አላህ ያምጣቸው።
አሜን።
እኛ በልተን ጠጥተን ጠግበን እያደርን ነው። እነሱ ደግሞ በላጥ ላይ ሲሚንቶ ላይ እየተኙ እየታመሙ እየተቸገሩ እየተጨነቁ ነው። ያ ረቢ አገራችን ሰላም አድርጌ ያ ረቢ ይህንን ሰዎች ያ ረቢ በአገራቸው አላህ ያብቃቸው። እኛ ደግሞ ይህንን በየቦታ ሰላማዊ ሰልፍ ሲወጡ ኢንሻአላህ ሹ አገራችን በቃ ልትተስተካክል ነው እያል ሰውየው ያው ደንግጦ ነው ጦር ሜዳ የሄደው። ግን የሄደውን አላህ በከለላው አላህ ጠብቆት አላህ ይመልሰው።
አሜን ያ ረቢ።
እኔ የምለው ነገር ጠዋት ጀምሬ በቃ ዛሬ እንደው በጣም ነው የተደሰትኩት። ለምን ያው ያውቃል ሰውየው ከዚህ በፊት ወታደር ነው፣ የሀገር ለምን አገር ስትኖር ነው እኛ የምንኖረው።
የሀገር ፍቅር ፍቅር ስላለው ለእኛ ስል ሀገሩን አላስደፍርም ብሎ
አሁን ምን እንደሆነ ታውቃለህ? አድዋ እንደገና ዞራ መጣች ማለት ነው። ድሮም እንደዚህ መሪዎቹ አንድ ያኔ አሁን በታሪክ በታሪክ ያኔ እንደዚህም የሆነ መሪ ኃይለ ሥላሴ ነው ማን ነው ተዋግቷል።
ድምፅን ከፍ ነው።
ታውቃለህ? ህዝቦቹን እንደዚህ እናቶች አባቶች በዱዓ በጸሎት አትርሱኝ፣ የምትችለው በጉልበት ናለኝ የኢትዮጵያ ሀገር ህዝብ ሀገር ትወራለች ምናምን ብሎ ተናግሮ ከዛ በኋላ ኢትዮጵያ በድል አወጣች። ጣሊያን ምናምን ወሮ ነበሩ።
በትክክል። እንግዲህ bro የሚለውን ነገር በደንብ ስሙት። እንግዲህ የታሪክ ተማሪ ነው። እንግዲህ በደንብ ስለ እንትኑ በደንብ ያውቃል። ሁላችንም በደንብ እስከ መጨረሻው ማየት አለባችሁ። ቀጥል።
ኢንሻአላህ።
አዎ።
አሁን ይሄ ከቤታቸው የተፈናቀሉት የተራቡት ቲቪ ላይ ስናይ ሁሌ በጣም ነው የምናለቅሰው።
ሆድ ይባባል በጣም።
በጣም በጣም እኛ እንደውም ሰላም ነን ያለ ነው።
አሁን እኛ የሚገርም ነገር ትምህርት ቤት ራሱ ልብስ
በየቦታ ልጆች በራብ እያለቁ ነው። እናት በራብ እያለቀች ነው። ሰው እያለቀ ነው። ወጣት እያለቀ ነው። ለነገ አገር የሚረከቡት ልጆቻችን ወጣቶቻችን እያለቁ ነው። አገሩን አላህ ሰላም ያድርገው፣ በሰላም መልሶለት ይሄ በላ አላህ አብርዶ ሁሉም ነገር አላህ አስተካክሎልን በሰላም የምንኖር ሰው አላህ ያደርግልን።
አሜን። አሜን ያ ረቢ።
ታስሮ የተቸገሩትን አላህ ለሀገራቸው አላህ ያብቃቸው።
አሜን።
እኔ የምለው ነገር ይሄ ነው። እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
እንግዲህ ማሚ ይሄን ነው የምትለን። ያው ምርቃቷም አሜን ብላችሁ እንደምትቀበሉ ተስፋ አደርጋለሁ። Bro ም የሚለው ነገር እስኪ አንዳንድ ነገሮች አሉ።
ቅድም
ጠጋ በል፣ ጠጋ በል።
ትዝ ያለኝ እንትን ነበረ። እኔ ትምህርት ቤት ለመሄድ የጠዋት ነበርኩና ቲቪ ከፈትኩኝ። ቲቪ ስከፍት ሰበር ዜና ምናምን ብሎ ዶክተር አብይ አህመድ ሰራዊታቸውን ከኋላ አስከትለው ጦር ሜዳ ግንባር እንገናኝ ሰማንና ቆይ አለና ማማ ቆይ፣ ከዛ ማማ እንዳለች ታውቃለህ፣ እኔ ራሴ አቅም ቢኖረኝና አሁን በእናንተ ሰዓት ወጣት ቢሆን እኔ ራሴ ወጣት በሆንኩኝ በእናንተ ወይ እድሜው እንኳን ትንሽ ተቀንሶ ወጣት ቢሆን ዘምት ነበረ።
እንገናኝ ብሎ ገብቷል።
አሁንም ቢሆን ቢወስዱኝ ራሱ የሆነ ቁስለኛም የሆነ ምግብም ቢያጎርስ የወደቀውን የሆነ ቦታ ቢያነሳ ራሱ ቁስሉን ቢያጥብ ምን ችግር አለ ዘምታለሁ ምናምን ስትለኝ እኔ ደግሞ በጣም ውስጤ በቃ አልቻልኩም በእውነት ልሄድ እንደምናምን አልኩ። በቃ ስሜታዊ ሆንኩ። በቃ ኢትዮጵያዊነት ደግሞ ደማችን ወላሂ በጣም ነው በቃ ወደ እንትን የሚለው። እና እኔ የከፈትኩት ጠዋት ሰዓት ለማወቅ ነው። ትምህርት ቤት ለመሄድ 1:30 ነው የምንገባው። እና እኔ ጠዋት በጠዋቱም ሱቢ እዛ የሚቀራበት ምናምን ቶሎ ብዬ መጣሁ። ቲቪ ከፈትኩ። ከዛ ሰዓት ለማወቅ ነበር እንትን ያልኩት። ከዛ በኋላ ያን ነገር እሱ መዝመቱን ምናምን ሲሰማ ማዘር በጣም በቃ የእሷም ወኔ በጣም ተጨመረ።
ከፍ ነገር አድርገው
እኔ ደግሞ አሁን ዶክተር አብይ ደስ ያለኝ የሚለው ነገር ማለት ነው ኢትዮጵያ መቼስ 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 አይደለም አሁን ራሷን አቋቁማ የራሷን ሀብት ቴክኖሎጂ ብዙ ነገር ሆኖላት እንዲህ እየተማረ ኃይል እንደውም አይደለም ለኢትዮጵያ
ለዓለም የሚሆን
ለዓለም ራሱ አሁን ዶክተር እንትና ለዓለም እንትን ብሎ አይደል ያጠኑ ያሉት?
ትክክል ትክክል።
እኮ እና ኢትዮጵያ አይደለም ለሀገሯ ለሌላ ሰውም ተርፋለች ማለት ነው። እና እነሱ አሁን የፈለጉት እንደ ድሮ አድርገን ኢትዮጵያን እንደፈለገን እናደርጋለን ምናምን ለማለት ነው። አብይም ያው ያሸንፉኝ ነው ብሎ ሄዶ ሳይሆን በቃ የራሱን የኢትዮጵያ መውደዱን ነው።
ፍቅሩን ለእኛ አሻራ ጥሎ ለቀጣይ ትውልድ
ለአሻራ ነው እንጂ፣ ለወጣት ለአሻራ ነው እንጂ ሀገር ወዳድነት በቃ እሱ ለጥቅም አይደለም የቆመው፣ ለስልጣን አይደለም፣ ሀገሪቷን ለማዳን ገብቷል አይደል? አሁን እሱ እነሱ ጦር ለማሸነፍ ያሸንፋሉ ብሎ ፈርቶ አይደለም የሚሄደው። ወጣቱ በቃ የኔ ወጣት ታሪክ ሰሪ የሆነ ለወኔ ለጀርባ ያለው ህዝብ ሰራዊቱ ወኔ እንዲሆን አሁን እኔ ቢያንስ የሆነ ነገር ቢሰጥ ቀምሼ ከጀመርኩልኝ ነው እንጂ ደስ የሚልኝ ለራሴ ተጸይፌ ሌላ ነገር እየበላሁኝ እኔ እዚህ ሌላ ወይ ምግብ በልይ እየበላሁ ለአንተ የሆነ ቀለል ያለ ምግብ ከሰጠው ትኩረቴ ወደ እኔ ነው የሚሆነው። ገብቶሃል አይደል? ያን የሚቀምሰውን ወይ አንድ ላይ አቀላቅለን ማብላት ካለብን።